Character ነው እንዴ?
እም?
Character ነው የፈለገው የሚሆነው።
መዥገር መሆን ይችላል።
ይችላል። ለምን አይችልም?
ይችላል።
ምንም መሆን ይችላል። Of course እንዴ፣ ለምን ሆንክ እንትን ለምን እንትን ሆንክ ማለት አልችልም።
ፈጣሪ እኮ የሚያስሆን እንጂ የሚሆን አይደለም። በራሱ ማንነት ላይ ፍጹም የሆነ ማንነት ነው ያለው። ከፍታው መጨረሻ የለውም። የከፍታ መጨረሻም የፈጣሪ ማንነት ነው። ወደ ታች ዝቅ ማለት ግን የመቻልም አይደለም፣ ያለመቻል ነው። መውረድ ያለመቻል እንጂ የመቻል እንትን አይደለም። ፈጣሪ ከፈለገ ቆይ ሰላም፣ እኔ የሚያሳዝነኝ አባባል ስለሆነ ማለት ነው።
ሚዲያ ኦርቶዶክስ ናት መሰለኝ።
አሁን ፈጣሪ ሰው አለመሆን አይችልም፣ አይችልም። ሰው ሆነ ከተባለ አለመሆን እስኪ ትችላለህ ብለህ ብትለው አይችልም። ሰው አለመሆን አይችልም ፈጣሪ እግዚአብሔር ማለት በእንደዚህ አይነት አመለካከት ሰው ሆነ የተባለውን ፈጣሪ ሰው አለመሆንስ ትችላለህ ወይ ብትለው አለመሆን አይችልም። ሆነ፣ አለቀ። የተፈጸመ ታሪክ ስለሆነ ማለት ነው። ስለዚህ እግዚአብሔር የፈለገውን መሆን ይችላል ከተባለ የማይችለው ነገር እዚህ ጋር አለ። ሰው አለመሆን አይችልም እግዚአብሔር። ሆኖ አለ፣ አለቀ።
ቆይ ለምንድን ነው የማይችለው?
አይችልም።
እኮ ለምን?
ስለሆነ ነዋ።
እንዲህ ምንም መሆን ይችላል። አምላክ ነው አይደለ? የፈለገው ነገር
አለመሆንስ ይችላል ወይ? ሰው ሆነ አይደል? ሰው መሆን ስለሚችል ሆነ አይደል?
Of course ሆነ። እንጃ አምላክ ባይሆንም ግን ሆነ። እንግዲህ ለሚያምኑት ሰው ሆነ።
እኮ ለሚያምኑት ሰው ሆነ። ሰው አለመሆን ይችላል አሁን ፈጣሪ?
ይችላል። ለምን አይችልም?
አይችልም። ሆነ እኮ፣ አለቀ እኮ፣ ተዘጋ እኮ ታሪኩ። እንዴት ይችላል? እንዴት ይችላል?
ይችላል። በቃ የፈለገው መሆን ይችላል።
እኮ አይደለም፣ የፈለገውን መሆን ይችላል ተባለ። አሁን እሺ፣ የፈለገውን መሆን ስለሚችል ሰው ሆነ አይደል? ሰው ሆነ። አለመሆንስ ይችላል ወይ ብለህ ብትጠይቀው አይችልም። አለመሆን አይችልም። ታሪኩ እንዴት አድርጎ ደምስሶ እ
ሆነ። በቃ ሆነ። እሺ ለምንድን ነው አምላክ ሰው አይሆንም የምትሉት ታዲያ?
ሆነ። አይደለም፣ እኔ እኮ አይደለም ያልኩት። ለሚያምን ሰው ገባሽ? ለሚያምን ሰው ሰው ሆነ አለሽ። ፈጣሪ ሰው ሆነ አለ። እሺ ፈጣሪ ሁሉም ነገር መሆን ይችላል አለሽ። አንድ ሰው መጥቶ ማለት ነው። Okay ምን ሆነ? ሰው ሆነ። አለመሆንስ ይችላል ወይ ብለህ ብትለው አይችልም።
አንተ እኮ አትፈላሰፍ።
አይደል? አይችልም። ስለዚህ እዚህ ጋር ፈጣሪ መሆን የማይችለውን ነገር አለ ማለት ነው። ምን ከተባለ ሰው አለመሆን አይችልም ፈጣሪ። ሰው የመሆን የፈጣሪ ማንነት ስለሆነ ሆኖ ስለፈጸመው ይሄ ታሪክ ስለተዘጋ ፈጣሪ ሰው አለመሆን አይችልም። በነገሮች ላይ ፈጣሪ የፈለገውን መሆን ይችላል ማለት በነገሮች ላይ የሚያስኮን እኮ ነው። ፈጣሪ ያደርጋል እንትን ይፈጥራል እንጂ መፈጠርም መሆንም የእሱ ማንነት አይደለም። አንዳንዴ የፈጣሪን ማንነት በትክክል ብንረዳው መልካም ነው። የከፍታ መጨረሻ የፈጣሪ ማንነት ነው። የትልቅነት መጨረሻ የፈጣሪ ማንነት ነው። የትልቅነት መገለጫ፣ የቻይነት መገለጫ የፈጣሪ ማንነት ነው። የፈጣሪን ችሎታ ነው እንጂ ከኛ ማንነት ወደ ታች ዝቅ አድርገን ደግሞ እኮ የተቸገረ ሰው ነው እኮ፣ የተከበረ ንጉስ ሰውም አይደለም። የተቸገረ፣ የተናቀ፣ በጥፊ የሚመታ፣ የሚንገላታ፣ 33 ዓመት ሙሉ አሩን የበላ ሰው አድርገህ ፈጣሪ የፈለገውን መሆን ይችላል ማለት ለፈጣሪ ይሄ ክብሩን አይገልጽም። የተከበረ ሰውም አይደለም ማንነት የሰጡት። በጥፊ ሲመታ የነበረ፣ ሲተፋበት የነበረ ሰው ነው ያደረጉት። ሰው እንኳን እንደ ሰው ትንሽ ከፍ ያለ ሰው እንዳይሆን ማለት ነው። ጾታ ሰጥተው፣ ልብስን አስለብሰው፣ ምግብን አስበልተው፣ አስተኝተው፣ በጥፊ አስመትተው፣ አስተፍተው ከእንደዚህ አይነት ይሄ እኮ ማንነት እኮ የፈጣሪ ማንነት እኮ አይገልጽም። ይሄ እኮ የመዋረድ ቁልቁል እንጂ የመቻል ማንነትም አይደለም እኮ፣ ማሳያም አይደለም እኮ፣ አለመቻል ነው። ቢችልማ ኑሮ ስልጣኑንማ ቢጠቀም ኖሮ ሁሉን ነገር የሚችል ከሆነ ባለበትን ሆኖ ክብሩን ዝቅ ሳያደርግ የፈለገውን ያደርግ ነበር። ፈጣሪ ግን ራሱን አዋርዶ ዝቅ አድርጎ የማይገባውን ማንነት ተላብሶ ምንድነው ለምንድነው እንደዛ ያደረገው ብለህ ብትለው ከራሱ ነው ያዳነን። ምንድነው ከራሱ ያዳነን? ሊቀጣን ነበርና ከቅጣት ከሆነ ያዳነን። ኧረ ተው፣ እኛ ማን ስለሆን ነው? ማንም ምን ስላደረግን ነው? ምንም። ከኛ በፊት የነበሩ ሰዎች ኃጢአት በሰሩት እሱ መከራውን በልቶ እኛን አዳነን ይላል። ከኛ በፊት የነበሩ ህዝቦች ብለህ ብትለው መከራቸውን ሲያበላቸው ነበር። ከፈለገ ይገድላቸዋል፣ ከፈለገ ያጠፋቸዋል፣ ከፈለገ ባህር ውስጥ ያስገባቸዋል፣ ከፈለገ መሬትን ይደረምሳል፣ የፈለገ ያደርጋል። ከዛ በኋላ ደግሞ ሰው መጣና ተረከው፣ ፍልስፍናውን እንትን አደረገበት ማለት ነው። የፍቅር አምላክ ነው። ለኛ ሲል መከራውን በላ፣ ለኛ ሲል ተንከራተተ፣ ለኛ ሲል ምንድነው እንትን ሲያደርግ ነበረ ይልሻል፣ ጥርሱን ቦረሸ ይልሻል፣ ለኛ ሲል። አዎ ይሄ የመቻል እንትን አይደለም፣ ማንነት አይደለም፣ ያለመቻል ነው። አይችልም።
ተው በቃ እሺ፣ ተረጋጋ። አይችልም ብዬ
ኧረ እኔ ለምን እረጋጋለሁ? ሰው ሆኖ ሊዱ ሰው ሆኖ ራሱን የሚያመልክ ትውልድ ከተፈጠረ በጣም ከባድ ነው። ደስ የሚለው ነገር ግን ምንድን ነው? አሁን ሁሉም ሰው እየነቃ ነው። አሁን ሁሉም ሰው እየጠየቀ ነው። አሁን ሁሉም ሰው እየገባው ነው። እንደዚህ አይነት ጥያቄ የሚያነሳ ሰው ድሮ ስም ይሰጠው ነበረ። ኢየሱስ ክርስቶስ አምላክ አይደለም ማለት ስም ይሰጠዋል ድሮ። ወይ ሙስሊም ነው ትባላለህ፣ ወይ 666 ነው ትባላለህ። አሁን ግን ሁሉም ወጣት እየጠየቀ ነው። ደስ የሚለው ነገር እኔ የተደሰትኩበት ነገር እሱን ነገር ነው። በቃ ክርስቲያን ሆኖ ኢየሱስ ክርስቶስ አምላክ አይደለም የሚል ትውልድ ከተፈጠረ ይሄ ከፍታ ነው ለኔ፣ ትልቅነት ነው።
አሁን ይባላል እንዴ እንትን ሙስሊም ነሽ ይባላል። ለምሳሌ እኔ ራሱ እኔ ከራሴ ተነስቼ እኔ ተብያለሁ፣ በውስጥ ሻሃዳ ይዘሻል ተብያለሁ። እንዴ አሁንም ይባላል። ግን እንጃ ብቻ አምላክ ግን ምንም መሆን ይችላል። ተው በቃ አንተ እኔን ለማሳመን አትሞክር። እረፍ።
ለማሳመን ሳይሆን
ሰዎች
አምላክ መሆን የማይችለው ነገር አለ። ሰላም ሰላም ብለናል። ፊልማዊት
ይቅርታና አንድ ጥያቄ አለኝ።
ጠይቂ።
እግዚአብሔር ለምን ሰው ሆነ የምትለው ነገር አንተ ሰው ሆነህ የተፈጠርከው ማን ፈቅዶልህ ነው? ራስህ ፈቅደህ ነው ወይስ ተፈቅዶልህ ስለመጣህ ነው?
ማንን ነው?
እሺ።
እኔን ነው? አልገባኝም። ጥያቄሽ አልገባኝም።
አንተን።
ምን እኮ ምን?
አሁን አንተ ስትፈጠር እንስሳም ሆነህ መፈጠር ትችል ነበረ። የፈለግከውን የሆነ ነገር መፈጠር ትችል ነበረ። ግን ስላልቻልክ አንተ ሰው ሆነህ ተፈጠር። ግን ማን የፈጠረህ አንተ እስኪ ንገረኝ።
አልገባኝም። ምን አገናኘው ጥያቄው አልገባኝም። በመጀመሪያ ፈጣሪ
አንተ ከየት መጣ?
ተወልዶ ነው ተወልዶ ነው እኮ
እንዴት ሰው ሆንክ? እንዴት ተታወቀ?
ከእናቴ ማህፀን፣ እኔ ከእናቴ ማህፀን ነው የመጣሁት። ገባሽ? ቀጥ ያለሽ
ማን የወለደው?
እናቴ ናታ የምትወልደው። ማን ትወልዳለች?
እናት መሆኗ በምን አወቅ?
አይ ጥያቄሽ ምንድን ነው? ምንድን ነው ማለት የፈለግሽው? እናቴ ልታሳውቂ ነው የመጣሽው ታዲያ? ምንድን ነው ጥያቄሽ?
No, አንተ የእግዚአብሔር ሰው
ስናወራው የነበረው ምን አገናኘው? አሁን ስናወራው የነበረው ሲጀመር አይደለም። እዛ ጋር ከሆነ ጥያቄሽ እዛ ጋር ነው መጠየቅ ያለብሽ እንጂ እናትህ መሆኗ እንዴት አየህ ምናምን፣ እንዴት ተወለድክ፣ ማን ወለደህ፣ እሱን ተይው፣ ማንም ይውለድ።
አይ ችግር እኮ እንትን ነው እራሳችን ማንነታችን ያላወቅን ሰዎች።
ኔትወርክሽን አስተካክዪውና
ማንነታችን ራሳችን ሳንጠይቅ ለምን ያላየነው ነገር
ሴትዮዋ ኔትወርክሽን አስተካክይ። እንግዲህ እናቴ ነሽ። እሺ ምንድን ነሽ? እናቴ ነሽ። ወልደሽ የጣልሽኝ እናት ነሽ አንቺ። ምን ልትነግሪኝ ነው የመጣሽው?
አይ አይደለም፣ እናት እኮ እንደወለደች አንተ አላየህም አይደለ? ግን ስለተነገረህ ብቻ እናቴ ነች ብለህ አምነሃል አይደለ?
እሺ ምንድን ነው የፈለግሽው?
ስለዚህ ማመን ያለማመን ጉዳይ አንተ ነው።
እሺ አሁን ምን እኮ ለምን አመጣሽ ይሄ? እሺ ምንድን ነው የፈለግሽው? ለምን አመጣሽው? አላቃትም እናቴ። እሺ ምንድን ነው እኮ
እኔማ ስለ እግዚአብሔር ነው። ለምን ሰው ሆነ አይደለም የምትለው፣ ሰው የሆነ ለእኛ ነው።
እሺ ለአንቺ ምን
እኛ ስላመንን ነው። እኛ አማኞች ነን።
እኮ ለአንቺ ምን?
ለአንቺ ምንድን ነው? ይሰማሻል? አንቺም ብሎ መጽሐፍ ቅዱስ አዋቂ ገርዳማ አሮጊት ኔትወርክሽ አስተካክለሽ ነይ በእናትሽ። እኔ በ data እግዚአብሔርን አትፈልጉ ወይ በጎረቤት ዋይፋይ እኛ አይደብራቸውም እንዴ?
ባቢ
የማታውቀው ነገር ነው ራሱ ስታወራ የነበረው።
ለማንኛውም ለጨዋታው ድምቀት ብዬ ነው።
ባቢ
ዝም ብላችሁ mention አታድርጉ።
ቆይ ቆይ፣ በዚህ ላይ ባቢ እስራኤሎች በፊት ቁርባን ያቀርቡ ነበር አለ ለኃጢአታቸው ማስተሰሪያ። አሁን ቁርባን ማን ነው የሚቀበለው?
እኔ እንጃ።
እኔ እንጃ።
አዎ። አምናለሁ የሚል ይመልስ። እኔ ምን አገባኝ?
ሊዱ ትመልሻለሽ?
ምንድን ነው ሰው
ወይ እሷ ምን ትመልስ?
እ?
አዎ፣ እስኪ ዛሬ እኮ አዲስ ዓመታቸው ስለሆነ ላስደስታቸው ብዬ ነው። እናንተ ግን ምንም በቃ ታስባልናላችሁ የምር።
ግን አይደለም። አይ ግን አስበው ታውቃለህ ባቢ፣ አሁን ማን ነው የሚቀበለው? ይኸው ራሱ በጀሱር ራሱ የእውነት አሁን ታዲያ እኛም መሸወድ አይሆንም።
እኔ እንጃ። አሁን እኔ የምፈራው መግባት ይችላሉ። እስኪ መመለስ የሚፈልግ ሰው ካለ መግባት ይችላል። ማንንም ሰው ገብቶ የፈለገውን የመናገር መብት አለው። ችግር የለብኝም። እኔ አይሰብካለሁ፣ አስተምራለሁ የሚል ሰው ካለ መግባት ይችላል። ለነገሩ አንድም ድፍረት ያለው ሰው የለም። ኢየሱስ ክርስቶስ አምላክ ነው ብሎ የመስበክ ሞራል ያለው ሰው የለም በዚህ ዘመን። አባቴ ትውልዱ እሳት የሆነ ትውልድ ነው። አይሰማህም። ተመልሰህ ወደ ራስህ አፈንድደህ እንትን ማድረግ አለብህ ብትለው አይሰማም፣ አያዳምጥህም። ምን ብሎ ነው ሰው የሚያመልክልህ? እብድ ነህ እንዴ? ሰው አያመልክልህም። ነጭ አያመልክልህም። እስራኤላውያንን አያመልክልህም። አይቀበልም። ትውልድ ራሱ አይቀበልም። በጣም ደስ የሚል ትውልድ ነው የተፈጠረው። ኃይለኛ የሆነ ጠያቂ ትውልድ ነው የተፈጠረውና የለም የኢየሱስ ክርስቶስ አምላክነት የሚባል ካሁን በኋላ አይቀጥልም። የለም፣ ውሸት ነበረ፣ በቃ ውሸት ነው። ትርክት ነው፣ ተረት ነው። በቃ እንደ ተረት ይነበባል። እንዴ መጽሐፍ ቅዱስ ለመረዳትና ለማወቅ እኮ ምንም እንትን መሆን እኮ አይጠይቅም እኮ። ማንንም ተራ ሰው የሚረዳው ነገር እኮ ነው። እንዳትረዳው ሰዎች እየጠመዘዙ አይ ትርጓሜ እኮ እንዲህ እኮ አይደለም፣ እንድምታ እንድምታ እንድምታ፣ በእናታቸው አንድምታ፣ አይሆንም አይሆንም፣ አባቶች አሉ እየተባለ ይደበቅልሃል። ከዛ እሳት የሚለውን ውሃ ብለው ይተረጉሙታል። የምርን ነው። የለም ወደ አማርኛ ሲመጣ አንድምታ፣ ትርጓሜ፣ አባቶች፣ እናቶች፣ ትልልቆች፣ ሊቃውንት እየተባለ የራስህ ትርጉም ልትሰጠው አትችልም። በቃ እንደተጻፈው ነው የተገለበጠው። እግዚአብሔር የምትለዋ ቃል ብቻ ነች ያልተገለበጠችው እንጂ ሌላው ሁሉ እንዳለ ነው የተገለበጠው። ከፈለጉም ሲጨምሩ ነበር፣ የጨመሩት ነገርም አለ ያልተጻፈ ማለት ነው። ስለዚህ ትርጓሜው ሌላ ነው እያልክ ምሳሌያዊ አነጋገር ነው እያልክ እኔ ልታደነቁረኝ አትችልም። ውሸት ውሸት ነው። በመጽሐፍ ቅዱስ ማመን በእግዚአብሔር መካድ ነው። በመጽሐፍ ቅዱስን መመራት የእግዚአብሔርን ትልቅነት መካድ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ ማለት በእግዚአብሔር መካድ ነው። መጽሐፍ ቅዱስን ማመን ማለት እግዚአብሔር ውሸታም ነህ ማለት ነው። እኔ እንደዛ ነው የማመነው። መጽሐፍ ቅዱስ ውስጥ ብዙ ነገር አለ። እግዚአብሔር ሊለው የማይችል ብዙ ነገር አለ። የእግዚአብሔር ንግግር ያልሆነ ብዙ ነገር አለ መጽሐፍ ቅዱስ ውስጥ የሰዎች ንግግር የሆነ ማለት ነው። ይላተማል እኮ እግዚአብሔር ሐሳቡ አይቀይርም፣ ሐሳቡም አይማታም። በቃ መመሪያው አንድ ነው። ግልጽ የሆነ ቀጥ ያለ እንትን ነው ያለው ፈጣሪ ማለት ነው። ስለዚህ በመጽሐፍ ቅዱስ ማመን ራሱ ፈጣሪ መካድ ነው። እግዚአብሔርን መካድ ነው። ታላቅነቱ፣ ኃያልነቱ፣ ቻይነቱ፣ ጠባቂነቱን፣ እውነተኛነቱን መካድ ነው።
ሰው ራሱ ማግኘት አለበት። ፈልጉ። ትክክለኛው መጽሐፍ የት እንደደበቁት መፈለግ አለባቸው። እኛ እንደ ባሪያ ሆነን እንድናገለግላቸው ነው። ምንም የማይረባ የተልፈሰፈሰ ሕግ የሌለው የፍቅር አምላክ ነው በሚል ፖለቲካ ወደኛ ተጽፎ የተላከልን ትክክል አይደለም። መጽሐፍ ቅዱስ ትክክል አይደለም። መጽሐፍ ቅዱስ የነጮች አመለካከት ነው፣ የነጮች ሐሳብ ነው። መጽሐፍ ቅዱስ የእግዚአብሔር ቃል አይደለም። አዎ። ስለዚህ ትውልድ ሁሉ ራሱን ማግኘት አለበት፣ ራሱን መጠየቅ አለበት፣ መመርመር አለበት፣ ታሪክን ማንበብ አለበት፣ ወደኋላ መመለስ አለበት። ምን ነበረ፣ ምን ላይ ነን ማለት አለበት። ውሸት ነው፣ ማሽቃበጥ የለብንም። ስለ ኦሪት እኛ አይመለከተንም። ስለ ብሉይ ኪዳን የኛ አይደለም፣ አይመለከተንም። ራሱ አዲስ ኪዳንም ራሱ የኛ አይደለም። በቃ ኢየሱስ የመጣሁት እኔ ለእስራኤል ልጆች ነው አለ እኮ። በቃ አለቀ። ምን አገባኝ እኔ ራሱ እኔ ምን አገባኝ? ለምን አሽቃብጣለሁ? የተመረጡ የበኩር ልጆች ከእስራኤል ለጠፉ በጎች እያለ ሲናገር የነበረ ኢየሱስ ክርስቶስ አንተ ምን አገባ? ለምን ታሽቃብጣለህ? ጠብቅ፣ ወይ ፈልግ ወይ ጠብቅ። ለአንተ ተብሎ የተላከ ካለ ጠብቅ፣ ፈልግ፣ ካልሆነ ቁጭ ብለህ ጠብቅ። ያንተ አይደለም ኢየሱስ ክርስቶስ። አለቀ። ለምን ታሽቃብጣለህ? አያውቅህም እኮ። ሳይጠሩ አቤት ሳይላኩ ምንድን ነው? ወዴት ነው? ምን አገባቸው? አበሻ አሁን ምን አገባው? ለእስራኤላውያን በተሰጠ ወንጌል እመራለሁ። ማን ተመራለህ አንተ? ምን አገባህ አንተ? ለዛ ነው እኮ ችግር የተፈጠረው። እስራኤላውያን እንኳን ያልተቀበሉት ሰው አይ አይደለም እናንተ ካልተቀበላችሁ እንግዲህ እኛ ማንንም የመጣ እንትን የምንቀበል ሰዎች አለን፣ አምጡት ላኩት ወደኛ። አንተ ምን አገባ? በቃ አንቀበልም አሉ እስራኤላውያን እንኳን እንዳንተ። እኔ በጣም የሚገርመኝ ነገር ማለት ነው አይሁዳውያን ቢሰሟችሁ እናንተ በጣም ነው የምትሸማቀቁት። እነዚህ ጣዖት አምላኪያን ናቸው የሚሉት እኮ አይሁዳውያን ጣዖት እኮ ነው የሚያመልኩት ይላሉ። የልጅ ልጃችንን ያመልካሉ ይላሉ አይሁዳውያን። ጠይቁ፣ የልጅ ልጃችን ይሄ ከድንግል ማርያም ማህፀን የወጣው ሰው እኮ ነው፣ ለሱ እኮ ነው የሚሰግዱት እያሉ ነው የሚስቁት አይሁዳውያን። ገንገበ ሰው መሆን አለብህ። አንብብ፣ ወደኋላ ተመለስ። እነሱ እንኳን በፈጣሪነቱ ነብይ ነው ብለው እንኳን አልተቀበሉትም። ያለምንም የዘር ፈሳሽ መወለዱ ተአምር ነው ብለው እንኳን አያምኑም። እነሱ ዲቃላ ነው ብለው ነው የሚያምኑት። ከዛ በሻ መጣና በቃ አንድ ገንገበት እንትንም አለ። ምን ችግር አለው? በቃ አምላክ ነው፣ አምላክ ነው፣ አምላክ በሶስት ተገለጠ፣ አምላክ ስጋ ለበሰ፣ ስጋ አልለበስኩም እያለ እኔ ሰው ልሆን አልችልም እያለ እግዚአብሔር በቃ ሰው አልሆንም እያለ እኮ ነው በመጽሐፍ ቅዱስ። እግዚአብሔር መንፈስ ነው፣ በመንፈስም ሊመለክ ይገባል። አንድም ያየው የለም። አለቀ። እዚህ ጋር ያመጣና በቃ 33 እንኳን መታየት 33 ዓመት በሰርግም በሐዘንም በደስታም ሲታደም እኛ ጋር ሲወድቅ ሲነሳ ሲወርድ ሲወጣ 33 ዓመት ሙሉ እኛ ጋር ኖረ ይላል። ያየው የለም እየተባለ ማለት በጣም እኮ ነው የሚያሳዝነው። ስለዚህ ራስን መፈለግ አለብህ። ራስን ትሸውዳለህ እንዴ? መጽሐፍ ቅዱስ እኮ ግልጽ እኮ ነው፣ ግልጽ እኮ ነው መጽሐፍ ቅዱስ። ሰው መረዳት የሚፈልግ ሰው፣ ራሱን ማደንቆር የማይፈልግ ሰው፣ ነፃ መውጣት ለሚፈልግ ሰው መጽሐፍ ቅዱስ ግልጽ ነው። ምንም እንትን የለውም። ኧረ መጽሐፍ ቅዱስም አይደለም። እናንተ የሰውና የእግዚአብሔርን ቃል ልዩነቱ በትክክል ስለማትረዱ እኮ ነው መጽሐፍ ቅዱስ ያልገባችሁ እንጂ እኔ የእግዚአብሔርን ማንነት ለመረዳት መጽሐፍ ቅዱስ ሁሉም ማንበብም አይጠበቅብኝም። አንድ ወንጌል ይበቃል። የዮሐንስ ወንጌል ራሱ ይበቃል። በቃ ይህ ምንም የዮሐንስ ወንጌልም ማንበብ አይጠበቅብኝም። ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ምን ማለት ነው ብዬ ብጠይቅ እንደ ሰው አይምሮ አለኝ። አይምሮዬን ብጠቀም ውስብስብ ነው። በቃ እዛ ጋር ነው የሚፈርሰው። ስለዚህ ራሳችሁን ፈትሹ። በማይመለከት አትግባ። አይመለከታቸውም። የእስራኤላውያን ነው፣ ለእስራኤላውያን ነው የመጣሁት አለ እኮ። አይመለከትም። ኢየሱስ ክርስቶስም አምላክ አይደለም፣ ሰው ነው። ሲበላ፣ ሲጠጣ፣ ሲደክም፣ ሲነሳ፣ ሲተኛ፣ ሲያንቀላፋ፣ ሲወርድ ሲወጣ፣ በሰርግ ሲታደም፣ በሐዘን ሲያጽናና ቆጭ ብሎ ማለት ነው። አሳውን እየገፈፈ ዋይኑን እየጨለጠ ምንም ላደርግህ አልችልም የነበረ ሰው ነው። ሌላ ማንነት የለውም። ይሄ ነው እግዚአብሔር ብለህ የምትለኝ? ልብሱን ገልደም አድርጎ ሲለብስ የነበረ ሰው ይሄ እኮ እግዚአብሔር እኮ ነው ይላል ሰው። አለማፈራችሁ እኔ ያስፈራኛል። ፈጣሪ ታገሰን እንጂ ከኛ በፊት የነበሩ ህዝቦች ያጠፋቸው ከኛ በላይ ኃጢአት ስለሰሩም አይመስለኝም። ከዚህ በላይ ኃጢአት እኮ የለም። እግዚአብሔር ባህር ዳርቻ ላይ ቁጭ ብሎ አሳ ይገፋል ብሎ ከማለት እኮ ኃጢአት እኮ የለም። ምግብ በልቶ ይበላ ነበር ከማለት እኮ ኃጢአት እኮ የለም። ከዚህ በላይ እኮ ኃጢአት የለም። ፈጣሪ ጾታ ወንድ ነው ከማለት ኃጢአት የለም። እንኳን ፈጣሪ መላእክትም ጾታ የላቸውም። እንኳን ፈጣሪ ውርደት ነው፣ ድፍረት ነው፣ ብልግና ነው። ራሱ በጣም ያሳፍራል። በእንደዚህ አይነት ድርጊታችን እኮ እኛ በራሳችን ፍቃድ በራሳችን ፍላጎት እንደኛ ቅርጽ እንደኛ ማንነት ቁጭ አድርገን ፈጣሪ በመፍጠራችን እኛ ፈጣሪ ራሱ በመፍጠራችን ማንነቱን እኛ በመስጠታችን እኮ እሳት ልኮ ሊያጠፋን ይገባ ነበር። በድርጊታችንማ ቢሆን በእውነት በጣም ነው የታገሰን። ስለዚህ ሁሉም ሰው ዳምዳም ማለት አለበት። እዚህም ብዙ መጽሐፍትን መነበብ ማንበብ አለበት። ወደኋላ መመለስ አለበት ትውልዱ ሁሉ። እኔ ያሳዝነኛል። ዝም ብለህ ነው ስታፈነድድ የነበረው። ምንም ያነበበ ሰው የለም። ያሳዝናል። እኔ በድፍረት እናገራለሁ፣ አላቆምም። ብሞትም ምንም አይመስለኝም። በቃ ይሄ የዘላለም ህይወት አይደል? የዘላለም ድህነት አይደል? ስለ ድህነት ጉዳይ አይደል? የእግዚአብሔርን ማንነቱ በትክክል እየመሰከርክ መሞት ትልቅነት ነው። እንደውም ትልቅ ነገር ነው የሚያጎናጽፍህ። የዘላለም ህይወትን ታገኘዋለህ። አንተ በዚህ ልክ ልትዋረድ አትችልም። በቃ ድንቅ ፈጣሪ ነህ ብሎ መስክሮ ማለፍ ትልቅነት ነው። ስለዚህ ሁሉም ሰው ራሱ ጋር መገናኘት አለበት። ማሽቃበጥ የለበትም። ምን ማለት ነው ወንጌል ማለት አለበት። አዲስ ኪዳን ሲጀመር የለም። አዲስ ኪዳን የፈረንጆች ሐሳብ እንጂ የእግዚአብሔር ንግግር አይደለም። የሰጠኝን ቃል ሰጥቻችኋለሁ ብሎ ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተሰጠውን ቃል ወንጌልም አይደለም ያለው የተሰጠን እሱ አይደለም። እኛ የተሰጠን የተልፈሰፈሰ የፈረንጆች አመለካከት ነው የተሰጠን። እኛ ፈጣሪ ሕግ አለው፣ መመሪያ አለው፣ ስርዓት አለው። ሕጉን ያስቀምጣል በንግግሩ፣ ስርዓቱን ያስቀምጣል፣ ሰዎችን የሚመሩበት ሐሳብን ያስቀምጣል። ይሄ ግን እንደዛ አይደለም። ትርክት እየተረከልህ የእግዚአብሔር ቃል ነው ይላል። ምን አገባኝ እኔ እስራኤል ምድር ሲደረግ የነበረ ለእኔ ምን ይጠቅመኛል? አሁን እኔ ዓለም ሌላ እንትን ላይ በደረሰችበት ዘመን የእስራኤል ከ2000 ዓመት በፊት የነበረ ታሪክ እግዚአብሔር የሚያስነብበኝ እኔ ምን ይሰራልኛል? ምን ላደርገው ነው? እኔ ምንድን ነው የሚጠቅመኝ? እኔ እንድመራበት፣ ወደ እሱ እንድቀርብበት፣ እንድድንበት፣ እንጸድቅበት ሌላ ነገር ከመስጠት ይልቅ ከኃጢአትን እንትን የምድንበት የእስራኤላውያንን ታሪክ ይተርክልኛል። ምን አደርገዋለሁ እኔ? ምንድን ነው የምማረው? እንትና እንደዚህ ነበረ፣ እንትና እንደዚህ ነበረ፣ እንትና እንደዚህ ነበረ፣ እንትና ማስቲካ እያኘከ ነበረ፣ እንትናም ትንባሆ ሲቀረቀር ነበረ፣ እንትና ጃኬቱን ረሳ፣ እንትና እንትናን ወለደ። ምን ይሰራልኛል? ምንድን ነው የሚያደርግልኝ? እስራኤል ምድር ላይ ከ2000 ዓመት በፊት የነበረ ታሪክን አስነብቦ ምን ይሰራልኛል? እኔ ምን ይሰራልኛል? አይጠቅመኝም። የፈረንጆች አመለካከት ነው፣ ideology ነው የተሰጠን፣ የተልፈሰፈሰ ህግ የሌለው የፍቅር አምላክ በሚል ፖለቲካ እኛ እንድንጀዝብበት ነው የተሰጠን፣ ደደብ ትውልድ እንዲፈጠር ማለት ነው። በአዲስ ኪዳን አንድ ሰው ዝሙት ቢሰራ ምንድን ነው ብለህ ብትለው በቃ እግዚአብሔር ይቅር ይለዋል ይላል። ይሄ እኮ ነው እግዚአብሔር ይቅር ይለዋል እግዚአብሔር በቃ። ከዛ በፊት የነበረ ህግ ግን እንደዛ አይደለም የሚለው። እንኳን ከሰው ጋር ከእንስሳ ጋር እንትን የሰራ ሰው ቅጣት አለው፣ ህግ አለው፣ ፍርድ አለው።
እዚህ ጋር ግን ምንም እንትን የለም። በቃ ለኛ ሲል አይደል እንዴ ደም የከፈለው ይላል። ለኛ ሲል ደም ከፈለ። እሺ ምን እናድርግ? የፈለግነው እናድርግ ስትለው አይ አይደለም አይደለም፣ መቆጠብ አለብህ እንጂ ይልሃል። ኃጢአት ከሰራው ንስሐ መግባት አለብህ ይለኛል። እና መሰቀሉ ትርጉም ምንድን ነው? ምንም። ይሄ ነው። በእኛ አይምሮ ልትጫወቱ አትችልም። ወጣቱ ሁሉ እየነቃ ነው። እናንተ የምታደነቁሩት ትውልድ የለም። አሁን ሁሉም ነቅተዋል። ሁሉም ይጠይቃል። እንዲጠይቅም እናደርገዋለን። ከእንደዚህ አይነት አመለካከት ሰውን ከማምለክ እምነት አልባ ቢሆን ይሻለዋል ትውልድ። ለምን ሰው ያመልካል? ለምን ለሰው እንትን ይላል? ለምን ከሰው ይከጅላል? ሰው ራሱን መጥቀም ማይችል የሰው ልጅ ተመላኪ ሆኖ ቁጭ ካደረከው በቃ ሰውን የማያመልክ ትውልድ ነው የምናንጸው የምንፈጥረው እኛ ካሁን በኋላ አይሰራም። ከፈለክ 666 በለው፣ ከፈለክ የፈለግከው ስም ስጠው፣ ከፈለክ የጨለማው እንትን በለው፣ የፈለግከውን ትለዋለህ። ሰው ከሚያመልክ ሰው ግን ምንም ባያመልክ ይሻለዋል። በቃ ለምን ራሱን ያመልካል? ይሄ ነው ምሳሌያዊ ንግግር ነው። አንድምታ አለ። አባቶች ይተርጉሙት፣ በአባቶች ያተረጓጉም ምናምን እየተባለ በትውልድ አይምሮ ቀልደው ተጫውተው አጀዝበው አደንቁረው ለማሳመንን የሚያሳፍርን ታሪክ ጨምረው በተለይ በኦርቶዶክስ ማለት የሚያሳፍር አንድ ሰው መጣና ይልሃል ከድንግል ማርያም ስዕል ጡቷ ምንድን ነው ጠባ ይልሃል። ከስዕሉ ይሄ ተአምር ነው ይልሃል። ሁለት ሴቶች ነበሩና ከንፈር ለከንፈር ተሳስመው ልጅ ተወለደ። ለማሳመን እኮ ነው። አንድ እብድ ሰው ነበርና የኢየሱስ ክርስቶስን ከንፈር ምጥጥ አደረገው ይልሃል። ለተአምር እኮ ነው። የአባ ምናምን ቅዘን ከኢየሱስ ክርስቶስ ደም እኩል ነው ይልሃል። ደግሞ ለማሳመን እኮ ነው። ይሄ እኮ ወደው አይደለም፣ ለማሳመን ነው። ስለዚህ የተራቆተ ማንነትና ሃይማኖት በእንደዚህ አይነት የተዋረደ ታሪክ ሊሟላ አይችልም። የተልፈሰፈሰ ማንነት፣ ወንፊት የሆነ ሃይማኖት የፈለግከውን ብትቀረቅርበት ያዋርደዋል እንጂ ሙሉ አያደርገውም። ያንተ ስልጣን አይደለም። የጎደለን መሙላት ያንተ ስልጣን አይደለም፣ የፈጣሪ የራሱ ስራ ነው። ስለዚህ የጎደለ ነገር ካለ አንተ አምላክ ብለህ ያልከውን ያ አምላክ ፈልገው እንጂ ጎደሎ እንድትሞላ አንተን የምታደርገውን ታበላሸዋለህ፣ ትርጉም የለውም። ስለዚህ እኛ አዲስ ትውልድ፣ አዲሱ ትውልድ ሰው አያመልክም። አዲሱ ትውልድ አይደነቁርም። አዲሱ ትውልድ ኢየሱስ ክርስቶስ አምላክ ነው ብሎ አይቀበልም። ኢየሱስ ክርስቶስ ሰው ነው፣ አለቀ። ኢየሱስ ክርስቶስ ሰው ነው፣ ዋጡት፣ አምላክ አይደለም። ኢየሱስ ክርስቶስ ሰው ነው አምላክ አይደለም የሚል ክርስቲያን መፈጠሩ ትልቅ ነገር ነው። አምላክ ማን ነው ብሎ የሚጠይቅ ትውልድ መፈጠሩ በዚህ ዘመን ትልቅ ነገር ነው፣ ጸጋ ነው። አምላክ ለምን ሐሳቡ ቀየረ የሚል ትውልድ መፈጠሩ ትልቅ ነገር ነው። እግዚአብሔር ሰው አይሆንም ይላል ቃሉ ብሎ የሚሞግት ትውልድ መፈጠሩ ትልቅ ነገር ነው። እግዚአብሔር ሊበላ አይችልም፣ ሊጠጣ፣ ሊደክም፣ ሊወርድ፣ ሊወጣ፣ መከራውን ሊያይ፣ በጥፊ ሊመታ፣ ሊተፋበት አይችልም የሚል ትውልድ መፈጠሩ ትልቅ ነገር ነው። ትልቅ ለውጥ ነው፣ ለውጥ ነው። ከዓመታት በኋላ ይሄ ሰዎችን የፈጠሩት አመለካከት አይኖርም። በቃ ማምለክ ካለብህ ሰማይና ምድርን የፈጠረ አምላክ፣ እኔን የፈጠርከኝ አምላክ እያልክ አምልክ። ጣለው። ፈረንጅ ታመልካለህ እንዴ? ያሳዝናል እኮ። ዙረው ደግሞ ወደ የት አመጧቸው ፈረንጆች? ወደ ራሳቸው የዘመናችን ሰው ማለት ነው። አንድ actor አምጥተው ቁጭ አድርገው በፊልም በምናምን ሰርተው አሰርተው ቁጭ አድርገው እንዲመለክ አደረጉ። ከኢየሱስ ክርስቶስ እንኳን አላቀቋቸው። በኢየሱስ ስም የሚመለከው አንድ actor ነው። ምናልባት ከዘመናት በኋላ ደግሞ አዲስ ሰው ይመጣና ሊታደስ ይችላል። ያሳዝናል። ስለዚህ ራስህን ፈልግ አባቴ፣ ራሳችሁን ፈልጉ፣ ራሳችሁን ጠብቁ። ወጣቶች መንቃት አለባችሁ። መንቃት አለበት። ታሪክ ነው፣ ትርክት ነው፣ ውሸት ነው፣ ውሸት ነው።
እኛ እንድናምን አገራዊ ፍጻሜ፣ አገራዊ ታሪክና ሃይማኖትን አያይዘው ሰፊ አድርገው አምጥተው ሰፊ መስሎ ነው የሚታየን እኛ እዛ ውስጥ ስንሆን ማለት ውሸት ነው፣ የተልፈሰፈሰ ነው። ታሪክን አንብቡ፣ ወደኋላ ተመለሱ፣ ምን እንደተደረገ ጉባኤዎቹ ላይ ምን እንደተወሰነ ጠይቋቸው፣ ጠይቁ፣ አንብቡ። ስለዚህ ሰውን አታምልኩ። ጨርሻለሁ ነው ይላል። እኔ የሜዳ አህያ ኢትዮጵያ ውስጥ ያለ ፕሮቴስታንት የሚባልማ ሰው አይደለም። ሳር እያስጋጡ አፍሪካ ውስጥ ትድናለህ ይለዋል። ታስታውሳላችሁ? ከ4 ዓመት በፊት አንድ ሬሳ እኔ ህይወትን መልሰዋል ብሎ አንድ ፓስተር በላይ ይለዋል። ሰው ግር ብሎ ከቦ ይጠብቃል። በቃ የሞተ እንዲመለስ እኮ ነው። በላይ ወፍ የለም፣ በላይ የለም። ከዛ ሰውየው ብድግ ብሎ ተዋርዶ ተነሳ ማለት ነው ፓስተሩ። እዚህ ድረስ ነው የሄዱት እነሱ ማለት ነው። በፈጣሪ ስራ ፈጣሪ የገደለውን ሰው እነሱ እንዲመልሱ ማለት ነው። ፈጣሪ ዘንድ ያለችን እንትኑ እኔ የመመለስ አቅም አለኝ ብለው ማለት ነው። እንደዚህ አይነት ቆሻሻ ትውልድ እኮ ነው ይሄ። ሜዳ አህያውማ ሰው አይደለም፣ ፕሮቴስታንት ሰው አይደለም። አሁን ነው ሲከብዳቸው ትንሽ መልካም ወጣት ምናምን እያሉ የተመለሱት ራሱ ሲነቃባቸው ትውልድ በጣም እሳት እየሆነ ሲመጣ ፈሩት። ነገሩ ደግሞ በጣም እንትን እየተደረገ ነበረ ከአመታት በፊት። አሁን ነው ትንሽ የረገበው ራሱ። አሳፋሪዎች።
ባቢ።
ወይ።
የደቡብ አፍሪካውንስ ታስታውሰዋለህ? ዲቶል የሽንት ቤት ማጠቢያ አጠጥቶ 25 ሰው የገደለው ፓስተር።
አዎ፣ በእንትን እኮ ነው፣ በምንድን ነው በእባብ የተነደፈ ሰው ነበረ። ብዙ ነበሩ። አሁን ባህር ላይ የሰመጠ ሰው ነበረ። በአዞ የተበላ ሰው ነበረ። ትኩስ ውሃ ላዩ ላይ እንትን ብሎ ራቁቱን መንገድ ላይ የሮጠ ሰው ነበረ። እንደዚህ ነው እኮ የሚዋረዱት። መሀይማን ናቸው። እኔ ነብይ ነኝ ይላል። ቂጡ እኮ የደረቀ አርኮ አለው ቂጡ ውስጥ ሳይታጠብ ማለት ነው። እኔ የተመረጥኩ ነኝ ይላል።
ከነካካው።
ከነካካው እኔ የተመረጥኩ ነኝ በእግዚአብሔር ይላል።
ለዛ እኮ ነው ዋጋ የሚከፍለው። መጽዳት አለበት መጀመሪያ።
ከባድ ነው። አዎ፣ አያስተናግድም። እግዚአብሔር እንደዚህ አይነት የቆሸሸ ማንነት ያላቸው ሰዎች፣ አስመሳይ ሰዎች፣ ሌባ ሰዎች፣ ውሸታም ሰዎች አያስተናግድም፣ አይመርጥም። ሬይነር።
ወይ ባቢ፣ እንዴት ናችሁ? ሰላም አለይኩም ሙስሊሞች።
ሰላም ነው።
ደህና ነህ?
እንዴት ነህ?
አልሐምዱሊላህ አለን።
ማሂን ጥሯት እስኪ። ምንድን ነው ሰድቧታል መሰለኝ በእኛ ምክንያት።
በእኛ ምክንያት ስትል? ተው እባክህ፣ እኔ ራሱ አናዳኛለች።
በእኔ ምክንያት ነው።
ጨጓራዬን ነክታኝ ነው የወጣሁት።
አይ መቼ?
አሁን ነው።
አብራችሁ ነበራችሁ?
እዛ ገብተን ነበርና የማይሆን ነገር ስታወራ ነበር እና
አይ
ጥሯት እንግዲህ ከጠራቻት ጥሯት እንደው ፈልጋታለሁ፣ እኔም ወርድባታለሁ።
ማውራት No, no, no፣ መውረድ ሳይሆን አሁን ምንድን ነው ለምን እዚህ ቤት ትገቢያለሽ ተብሎ በጣም ትሰደባለች። ገብቷል። ስለዚህ በምትሰደብበት ሰዓት ደግሞ አለማስነካት ደግሞ ኃላፊነት አለን እንደኔ ማለት ነው። ስለዚህ
ልክ ነህ፣ እሱ እስማማለሁ። እሱ
አዎ፣ ግን ችግሩ ምንድን ነው? የሚገርምህ ነገር አንድ እኔ ምን እንደሆነ አላውቅም፣ አጀንዳው ይፈልጉት አላውቅም። ግር ብለው እንደዚህ ቀጥ ብለው እንደ መሀይም አህያ ማለት ነው ቤታቸው እልም ይላሉ። ቤታቸው ውስጥ ገብተው አንቺ ሸርሙጣ ምናምን እየተባሉ ይሰደባሉ። ምንድን ነው እንደዚህ አይነት ነገር አለ እንዴ? ሰው እኮ ራሱ እኮ ነው ክብር መጠበቅ ያለበት አይደል እንዴ?
ማነው ባቢ?
ትክክል አይደል? እም?
ማን የተናገራት?
አይ ዘገምተኛ ናቸው። እኔ ምን አውቃለሁ? እኔ አላውቃቸውም። ግን
ፕሮቴስታንቶች ናቸው ወይስ ወታለች አይደል? ምን አገባቸው?
ፕሮቴስታንት ነች፣ ግን እነሱ ፕሮቴስታንት ናቸው። ግን ምንድን ነው ኦርቶዶክስን የሚሳደብ ሰው ጋር እያሉ ነበር፣ እኔን ማለት ነው። ለምንስ እዛ ጋር ትገቢያለሽ ምናምን እኔ እንጃ።
ምን አገባት ታዲያ እሷ እኮ ምን አገባት? እነሱ እየተሳደቡ አይደል የሚውሉት ሁሌ ራሳቸው።
ይደጋገፋሉ ነው።
ያ ባለፈውማ ሰድበው ነው ያስወጣት። ቤቲና ምናምን ትባል ልጅ ጋር ገብታ ነበር። እዛ ሲመክሯት ነበር ለምን ትገቢያለሽ ምናምን።
አንድ እንትን አለ፣ የሸወዳት ሰው አለ። አንድ ማን ነው ቤሪያ ምናምን የሚባል አንድ ደንቆሮ አለ። ፋራ ነው፣ የመጨረሻ ደንቆሮ ነው እና የሳላህ እንትን ነው እና እሱ ራሱ እንዴ መጽሐፍ ቅዱስ የተበረዘ ነው ብሎ የሚያምን ሰው የጻፈውን አይታወቅም እያለ ሰው መልሳ ደግሞ በመጽሐፍ ቅዱስ አምናለሁ ትላለች። እሱስ ምንድን ነው ስትለው እኔም በመጽሐፍ ቅዱስ አምናለሁ ግን የሰው ሀሳብ አለበት፣ የሰው ንግግርም አለበት፣ የእግዚአብሔር ብቻ አይደለም ይላል። ማይጋ ስትመጣ ደግሞ በጣም እንትን ነው፣ ዝብርቅርቅ ነው እንትኗ። ለማንኛውም እስኪ share እናድርግለት። እኔ ራሴ share ላድርግለት።
እኔም ግራ የገባት ይመስለኛል። ስለዚህ ተዋት። አንተ ጋብቻ ገባሽ ለምትባለው defend አድርግላት እንጂ ማለት የፈለገችውን ትመን እሷ ገባ።
እሱ no በማመንም አይመለከተኝም እኮ ዝም ብለን እንደ ሀሳብ ነው የምናወራው እንጂ መነካት የሚባለው ነገር ግን እንዴ ለምን ይነኳታል? Okay ቤት
እና ደግሞ ለምንድን ነው ቆይ አንተ መጽሐፍ እኛ ማይጻፍልን ንጽጽር መስራት አልቻለም?
ጻፉታ። እኔ የምናገረው ጻፉት እኮ፣ እኔ የምናገረው እኮ ነው መጻፍ ያለባችሁ።
አሪዮስ ብቻ እኔ አሪዮስ ብቻ ያውቃል የሆነ የሆነ ነገር።
No፣ እኔ የምናገረው እኮ ነው መጻፍ ያለባችሁ። ምስራችሁ ምንድን ነው ታዲያ? እንዴ
እረፋ እረፍ እንጂ እንዴ።
ምንድን ነው የማርፈው? እኔ የምናገረው ጻፉት፣ እንደ መጽሐፍ ተመሩበት። እንዴ
እሺ፣ እንትን ምንድን ነው ምዕራፍ ቁጥር ምናምን ያለው ዝም ብለን
አስቀምጡበታ፣ አስቀምጡበት።
የራሳችን
ለምን አልጽፍም?
የምሬን ነው የምላችሁ። እንትን
ወይኔ ለምን አልዘግብም? ለምን አልጽፍም?
የዳመናው አምላክን ይዤ ከመጽሐፍ ቅዱስ ይዛችሁ ብሎ እንወያይ ብሎ ፈሩት።
እንደ ዮሐንስ
የምር አሪዮስን በጣም ነው የገረመኝ። ደንግጫለሁ። እናንተ መጽሐፍ ቅዱስ ይዛችሁ እኔ የዳመናውን አምላክ ይዤ ንጽጽር እንስራ ብሎ ፈሩት። እንዴ record ካገኘው ፈልጋለሁ።
Confidence ኡ ደስ ይላል። እና ፈሩት።
ነው ምናምን የሚባል አለ፣ የሆነ ኦርቶዶክስ ነው እና በጣም አለው አለው ይላል።
ማነው ስሙ?
ቲምናሙስ።
ሀሳብ እኮ ነው ችግሩ። ምንድነው ታውቂያለሽ? 665ቶች የሚገልጡት ምንድነው? የሰውየውን የሚያወራውን ምላሱንና ቆዳውን እየገለጡ ነው የሚያወሩት፣ አይምሮውን ማለት ነው። ገለጥ እያደረጉ ከሚያወራው እንትን ነው ራሱን ማለት ነው። እሱ መጽሐፍ ቅዱስ ተሸክሞ ይመጣል፣ ማንንም የፈረንጅ ሀሳብ። እኛ ደግሞ ራሱን ነው የምንገልጠው። ማውራት አይችልም ሰው ራሱ። ተመልካቾቻችን የምታዳምጡት በይሁዳ መስኮት የሚተላለፍላችሁ የ665ቶች ቴሌቪዥን ነው እና ዛሬ ትንሽ ስለ ጌታ ኢየሱስ ክርስቶስ የሚባለው አንድ ሰው ነበር። ስለ ጌትነቱ አውርተናል። ነገ ደግሞ እናወራበታለን። ኑር አዲስ።
ባቢሻ እንዴት ነህ?
ሰላም ነው?
አለሁልህ አለሁልህ።
ሁሉ መልካም።
እንሽላሊት ታውቃለህ?
እንሽላሊት አውቃለሁ።
ምን እንዳለች ታውቃለህ?
እሺ።
አዞ ነበር።
እኛ እኮ አዞ ነበር ለሙድ ነው እንዲሆን ነው አለቻል።
ይመቻት።
አሁን ኢየሱስ ክርስቶስ ለእሱ ሲነግሩ ማለት ነው እሱ እኮ አምላክ ነበር እኮ ለሙድ እኮ ነው ሰው የሆነው እያሉ ነው ያለው። ኢየሱስ እኮ ያውቅ ነበር እኮ ስለ መጨረሻ ሰዓት ሲጠየቅ እኮ ኢየሱስ እኮ ያውቃል እኮ አምላክ ነው፣ ግን መናገር አልፈለገም፣ ምክንያቱም በሰውነቱ ስለሆነ ይለዋል። አዎ ተርቧል፣ አዎ ተርቧል እኮ አለመራብ እኮ ይችል ነበር እኮ ግን በሰውነቱ ተርቧል። ያ ማለት በቃ ያልሆንከውን ነገር መሆን ማለት ነው። Seriously ያልሆንከውን ነገር መሆን ማለት ነው። እኛ እኮ አለቻለች እንዳልኩ እንሽላሊት እኛ እኮ አዞ ነበር ለሙድ ነው እንዲሆን ነው አለቻል። ያልሆነችው ማና ድርሷት እስከ አዞ ድረስ ገብቶሃል።
እና ምን ማለት ፈልገህ ነው? እንሽላሊት ነው እያልክ ነው?
ነው። አሁን
ከፈለገ መሆን ይችላል እኮ ራሱ።
አዎ፣ እንሽላሊት እኮ የተረከችው እኮ ትልቅ ነው እኮ። እኛ እኮ አዞ ነበረ ለ mood ነው እንዲሆን ነው አለች። አሁን እኮ እሱ እኔ እኮ አምላክ ነበርኩ ለ mood እኮ ነው ሰው የሆንኩኝ። ገብቶሃል? አይ ነው አይደለም። እሱ እኮ ያውቃል ያውቃል፣ ግን ለ mood ነው የማያውቀው። ገባ ሲፎግር ማለት ነው። አንዳንዴ ትላንት የተወለድን ይመስላችኋል መሰለኝ ሲያስረዱን። አሁን ዛሬ ቅድም ስናወራ ከአንድ ጋር ምን ይለኛል? አንድ መለኮት አለ በሶስት ተገልጸዋል። እነዛ ሶስቱ አካላቶች ልባቸው አንድ ነው፣ በአንድ ልብ ነው የሚያስቡት አለኝ። ነገ ደግሞ ኩላሊት ይመጣል እና አይ ነው ከባድ ነው። ቀጥል ውስጥ እንደው በዚህ ጉዳይ እስቲ ከተወራ ይወራበት።
በኢየሱስ።
አዎ፣ ያልሆነውን ነገር ሆኗል። ያላለው ነገር ብሏል። ያልፈጸመው ነገር ፈጽሟል። ያልተናገረው ነገር ተናግሯል። በግድ አዋጅ ስማ፣ ኢየሱስ አምላክ ነው በግድ። ኧረ አይደለሁም ነህ አንተ እኮ አታውቅም፣ ተሳስተህ ነው። እኛ ነው የምናስብልህ፣ እኛ ነው። ጭራሽ ቅድም ጀነራል አንዱ ምን እንዳለኝ ታውቃለህ? የማርቆስ ወንጌል 13:32 ላይ ያለው ስለ መጨረሻ ሰዓት ኢየሱስ በተጠየቀ ጊዜ ስለዛችኛዋ ሰዓት በሰማይም ያሉ መላእክት ወልድም ቢሆንም አያውቅም ያለው ያ ወልድ የተባለው ለኢየሱስ አይደለም። ወልድ የተባለው ለእኛ ነው፣ ለእኛ ነው፣ ለእኛ ነው አለ። ወላሂ እንደዚህ ያለ ለእኛ ነው። እኛ የእግዚአብሔር ልጆች ነን። ስለዚህ እኛ ልጆች አናቅም ነው እንጂ ኢየሱስን አያውቅም አይደለም እየተባለ ያለው። ማን ነው እንደዚህ ያለው አሉኝ። ማን ነው? ዮሐንስ አፈወርቂ ነው በእንደዛ መንገድ የፈታው። አረ ከባድ ነው፣ ወላሂ ከባድ ነው።
ወልድ የተባለው እኛ ነን አሉ ደግሞ።
አው ወልዴት ምክንያቱም ይኸውልህ እንደ ኢየሱስ እንዴት አምላክ ከሆነ ለምን አያውቅም ስትላቸው እስከ ዛሬ ሲሉት የነበረው ሰው ስለነበረ ነው፣ በሰውነቱ ነው እንዲህ እንዲሉ ነበር። አሁን ያ ነገር ደግሞ አልግጥም ሲላቸው አልሄድም ሲላቸው ያን የተባለው ለእኛ ነው። ወልድ የተባለ እኛ የእግዚአብሔር ልጆች ነን። ስለዚህ ልጅን ማያውቅም ሲል እኛን ነው እንጂ እሱነቱን አይደለም የሚጠቁመው። Can you imagine?
Oh my God። እስኪ የሆነ ቃል እስኪ እናውጣ ከመጽሐፍ ቅዱስና እስኪ የዮሐንስ አፈወርቅ አላልክም? እስኪ ዮሐንስ ራሱ እንየው። Okay፣ አዲስ ኪዳን ማን ጋር ነው?
ለምን ባቢ እንትንን አታወጣውም?
ምኑ?
ይሄ እንትን የሚለው የአብን ድምፁንም ማንም አላየውም የሚለው ዮሐንስ ላይ ያለውንና ማቴዎስ ላይ ደግሞ ያለው በደመና ይሄ የምወደው ልጄ ይሄ ነው። ሁለቱ ቃላቶች አይጋጩ?
የቱ የቱ?
ዮሐንስ ላይ ያለው አብን ማንም አላየውም ድምፁንም አልሰማችሁም። ከዛ ደግሞ ማቴዎስ ላይ መጥቶ ደመና ተከፍቶ ሰማይ ተከፍቶ በደመና ይሄ ነው የምወደው ልጄ የሚለው ተናጋሪው ማን ነው? እነዚህ ሁለቱ ጥቅሶች አይጋጩ?
ዮሐንስ ጋር እየተናገረ ያለው ለነማንን ነው?
ወልድ ነው የነገረው ለደቀ መዛሙርቶቹ ለሐዋርያቶቹ። ከዛ ደግሞ ለሐዋርያቶች ሰማይ ተከፍቶ ማቴዎስ ላይ ነው አይደለ ኑሬ?
I guess ሉቃስ ላይ ነው ያለው። ያኛው ዮሐንስ ላይ 5:37 ላይ መሰለኝ የአብን ድምፅ የሰማ የለም ከቶ መልኩን አላያችሁት የሚለው። ያ ደግሞ በሚጠመቅበት ሰዓት ላይ ሰማይ ተከፈተና እነሆ የምወደው ልጄ ይሄ ነው አለ ይላሉ። ስለዚህ እዚህ ጋር የእግዚአብሔር የአብን ድምፅ ማንም ካልሰማው ኢየሱስ በሚጠመቅበት ሰዓት ላይ ደግሞ ሰማይ ተከፍቶ የምወደው ልጄ ይሄ ነው ብሎ ደቀ መዛሙርቶቹ ከሰሙት እዛ ጋር ማንም ሰምቶት አያውቅም ካለ እዚህ ጋር ደግሞ ሰሙት ከተባለ ሁለቱ ይጋጫሉ። ነገሩ መጽሐፍ ቅዱስ መጋጨት ቀላል ነው። ኢንሹራንስ የላቸውም claim ማድረጊያ እንጂ በየቦታ እየተጋጩ ነው።
እንዴት ትላለህ? ባቢ ትንተና ይስጥበት።
ኧረ እኔ አልሰጥበትም፣ ምን አገባኝ።
ኧረ
ሁለተኛ ልድከም።
ልክ አይደለም።
የቴክኒሻኑ እኔ ነኝ አለ ዛሬ ባቢ።
ነቢል ልክ አይደለም።
እንዴት? እኔ እኮ አይ መጽሐፉን ስላልያዝኩት እኮ ነው። ስራ ቦታ ነው ያለሁት።
ያው ጥቅሱን አውቀዋለሁ ግን አይጋጭም።
እንዴት?
እንዴት ማለት ጥሩ።
ዮሐንስ ላይ የተገለጸው ምንድን ነው የሚለው?
ከቶ ድምፁንም አልሰማችሁም አላያችሁትም
አለ አይደል? እኮ እዛ ጋር ዮሐንስ ላይ እየተናገረ ያለው ለማን ነው?
ለማን ነው?
አንተን እኮ ነው።
ሂድበት እንግዲህ።
በመሰከረበት ሰዓት ነው እንደዛ ብሎ ያለው። አብ የላከኝ አብ እርሱ ስለኔ ይመስክረዋል አለ አይደል? ዮሐንስ ላይ ድምፁም ከቶ አልሰማችሁም መልኩንም አላያችሁም አለ።
አዎ። አዎ።
እኮ በሚመሰክርበት ሰዓት ነው ድምፁን የሰማው የለም ያየውም የለም እያለ ያለው።
ተጠምቆ ሲወጣም እኮ ማንም አልሰማውም ድምፁን። ሁለቱም ቦታ ላይ ሰሚው ኢየሱስ ነው፣ ተናጋሪውም ኢየሱስ ነው። ስለዚህ አይጋጭም። ደመና ተከፈተ ድምፅም እንዲህ ሲል መጣ ነው አይደል የሚለው? ተጠምቆ ከወጣ በኋላ ያለው ነው አይደለ?
ድምፅም መጣ ሲባል እኮ የሰሙት እኮ ነው የዘገቡት።
አይደለም።
ነው። ድምፅም መጣ ሲባል ሐዋርያቶቹ ሰምተዋል እኮ።
ኢየሱስ ነው እኮ ተናጋሪው። አልሰሙም። ኢየሱስ ነው ተናጋሪው እኮ።
አዎ፣ ድምፅም መጣ ሲባል መጥቷል፣ በቃ ሰምተዋል። መጣ ነው እንጂ እየነገርኳችሁ ነው አይደለም።
የመጣው ወደ ኢየሱስ ነው። የቅድሙም ላይ ተናጋሪው ኢየሱስ ነው። ድምፁን አልሰማችሁም ነው ያለው። እዚህ ላይም ደግሞ ሰምቶ እየተናገረ ያለው ኢየሱስ ነው። አሁን እዚህኛው ላይ እነሱ ሰምተው ቢሆን ኖሮ የቅድሙን ይጋጭ ነበር። ልጁ ነው እኮ ድምፁን የሰማው።
ሰምቻለሁ ብሎ አይደለም ያስቀመጠው እኮ እሱ ጋር።
ለሱ እኮ ነው ያለው።
ቆይ እኔ መጽሐፉ እጄ ላይ ስላሌለ ገልጬ ነበር ማለት
ተው ጨምቀሃል። ከኑሬ ጋር አውርተንበታል ከዚህ በፊት።
ተው፣ አይ እኔ ጨምቃለሁ፣ ጨምቄ ያለው አስጥቻለሁ።
አገለለኝ።
ተው።
አገለለኝ። 3 ቀን አገለለኝ።
ቆይ ላንብብልህ። ሶስት ቦታ ነው፣ አራት ሶስት ቦታዎች ማርቆስም ላይ አለ፣ ሉቃስም ላይ አለ፣ እነ ማቴዎም ደግሞ አለ። የሉቃሱ 3 21 22 ያለው ላንብብልህ ምን እንደሚል። ሉቃስ 3 22፣ okay። ምን ይላል መሰለህ? ህዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ቆይ፣ ህዝቡን ሁሉ ከተጠመቁ በኋላ ኢየሱስን ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስም ቅዱስም በአካሉ መልክ እንደ እርግብ በእርሱ ላይ ወረደ። ተናጋሪው ኢየሱስ አይደለም። አሁን እዚህ ጋር ተናጋሪው ጸሐፊው ነው እየተናገረ ያለው። እርግብም በእርሱ ላይ ወረደ፣ የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ አለ።
እኮ ለማን ነው ያለው እንደዛ?
ተናጋሪው ይሄኛው ጸሐፊው ነው። አሁን የዚህ የሉቃስ ጸሐፊ ሉቃስ ነው እያለ ያለው ጸሐፊው እሱ እስከሆነ ድረስ።
ጸሐፊው እኮ ኢየሱስ ካረገ ከ80 ዓመት በኋላ ነው የጻፈው በመንፈስ ተመርቶ። በወቅቱ ግን እርግቡ ሲወርድ የሰማው ነበር ከኢየሱስ ውጭ?
ህዝቡም ሁሉ ከተጠቀሙ baptize ምንድን ነው የሚባለው? ከተጠመቁ በኋላ ኢየሱስን ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ። የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ አለ። እንዴት ነው ይህንን አሁን የመጀመሪያ ተናጋሪ ኢየሱስ ሊሆን የሚችል?
እኮ አሁን እዚህ ጋር ይኸውልህ ጸሐፊው ራሱ አልሰማውም እኮ አይደል ኑሬ?
እ? እ?
ጸሐፊው ራሱ እኮ ያንን ድምፅ አልሰማውም።
ጸሐፊውማ መች ተወለደ ሲጀምር?
አልተወለደም። ስለዚህ አሁን ምን መሰለህ ማድረግ ያለብህ አንተ፣ ያኔ በወቅቱ ላይ ይህንን ድምፅ ከኢየሱስ ውጭ የሰማ ማን አለ ነው። አሁን ለመስማቱ ማረጋገጫ አለ?
ነው፣ ማረጋገጫ የለኝም።
በቃ ስለዚህ እዚህ ጋር ሰሚው ኢየሱስ ነው። ስለዚህ የቅድሙን ጥቅስ አይጋጭም። በቃችሁ።
አሜን። ጸሐፊው ከኋላ እስከመጣ ድረስ በመንፈስ ቅዱስ ተመርቷል ከተባለ በሰዓቱ የነበሩ ሰዎች ሰሙ አልሰሙ፣ ምናልባት እኮ ወደ commentator መሄድ ያስፈልጋል። አንተ ግን እንዴት ነው ከኋላ አሁን የኔ የሰጠሁት እንትን ነው just ጸሐፊው ከኋላ ስለመጣና በመንፈስ ተመርቶ ስለጻፈ ነው። So መንፈሱ ነግሮታል ነው የሆነውን ነገር እያልከኝ ነው።
ኑሬ ብዙ ጊዜ አልሰማህም። Bible ላይ commentator አልቀበልም። Commentator የምቀበል ከሆነማ እነሱ የሚሉትን ለምሳሌ ስለ ስላሴ ቀጥ ዝም ብዬ አልቀበልም እንዴ? ለምን መጽሐፍ ቅዱስ አነባለሁ? ቃሉ ተቀምጦ ለምንድን ነው የሰው ቃል የምሰማው? ቋንቋ የሚያስተምሩኝ ቢሆን እሺ፣ ቋንቋ ሳይሆን እዚህ ጋር በአማርኛ የተቀመጠውን ፍቺው እንደሱ አይደለም ነው የሚሉ። ስላበድኩኝ ከዚህ በፊት የ commentator ጽሁፎችን እያየሁ ከነሱ ጽሁፍ እንግዲህ ይሄ ቃሉ ስለሚቀድም በዚሁ ላይ ነው የምንሄደው። አንድምታም አልቀበልም። አሁን እዚህ ጋር የኔ ጥያቄ ምንድን ነው? ይሄንን ድምፅ የሰማ ማን አለ ነው። ለሱ ማስረጃ እፈልጋለሁ። የምወደው ልጄ ይህ ነው ካለ ለኢየሱስ ነው እየተናገረ ያለው። አይን ነገሌ ሰምቷል ካልከኝ even ጥምቀቱ ቦታ ላይ የተሰበሰበውም ህዝብ ለመስማቱ ማስረጃ አለ ወይ ነው።
ጀነራል፣ እዚህ ጋር አንድ ነገር አለኝ።
ምን?
Text ና context ኡን በደንብ አይተከዋል?
አዎ፣ በ context ኡ እንሂድ።
የምወደው ልጄ ይሄ ነው ሲል ለሁለተኛ አካል እየተናገረ ነው ያለው።
ለማን ነው የተናገረው?
ልጨርስላ። ለሱ ብቻማ ቢሆን የምወድህ ልጄ አንተ ነህ። Grammar ኡን ሂደህ ማየት ትችላለህ።
አይ፣ እግዚአብሔር ማለት የሚፈልገውን አንተ
ለምሳሌ አንድ ነገር ልንገርህ። እኔ እዚህ ውስጥ የምወደው ጀነራልን ነው ስል ለአንተ አይደለም። ለአንተ ቢሆን ምንድን ነው የምለው? እኔ አንተን ነው የምወድህ።
እኮ ለማን ነው የተናገረው?
ለሌሎቹ ነው። የምወደው ልጄ ይሄ ነው ብሎ ሲናገር በሰዓቱ ለነበሩት ሐዋርያቶች ነው።
እኮ ለሐዋርያቶቹ እንደተናገረ ማስረጃ አለ ወይ ነው። ድምፅ ከሰማይ መጣ እኮ ነው።
አዎ፣ ድምፅ ከሰማይ መጣ ያለው ምንድን ነው? የምወደው ልጄ ይሄ ነው ነው። ለሌሎቹ ነው እየተናገረ ያለው። ምስክርነት ነው እየሰጠ ያለው።
ሐዋርያቱ ይሄንን ድምፅ ሰምተናል ብሎ የመሰከሩበት አለ መጽሐፍ ቅዱስ ላይ?
No፣ ይሄ የምስክርነት ቃል ነው። እንዴ ጽሁፍ አትረዳም እንዴ?
እረዳለሁ። ከ context አንጻር እንሂድ ስላልክ አሁን እኮ ምን መሰለህ
ከእሱ አንጻር እኮ ስትሄድ እኮ ምስክርነት ነው እየሰጠ ያለው። ለእሱ ነው እየመሰከረ ያለው።
እኮ ለማን ነው ለማን ነው ምስክርነቱን የሰጠው?
ለኢየሱስ ነው ምስክርነቱን እየሰጠ ያለው።
ኢየሱስም ከሆነ
እንደ ቃሉ እንደተጻፈው ከሆነ ምስክርነት
አይ፣ ኢየሱስማ ስለሆነ ኢየሱስ ስለሆነ ምስክርነት አያስፈልጉም። አሁን አብ ይህንን
No፣ ምስክርነቱን እኮ ነው እየሰጠ ያለው። ቃሉ እኮ የተቀመጠው የምስክርነት ቃል እኮ ነው ለሌሎቹ።
እኮ ማን አይ ነቢል፣ ለማን ነው የሰጠው? የሰሙት እነማን ናቸው?
በሰዓቱ እኮ አብሮ ተጠምቆ የወጡት ህዝቦቹ አሉ እኮ የተቀመጡት ሙሉ ለሙሉ text ኡን መልስ አንብቦ ሲኖር
እኮ ሰምተዋል እኮ ሰምተዋል እነሱ። እኮ ማስረጃ አምጣ ታዲያ።
ይኸው ማስረጃውን ቆይ አንብቦ ኑሪ ኑሪ አንብቦ።
የእግዚአብሔርን ድምፅ የሰማ ማንም የለም ከሚለው ጋር ከኢየሱስ አስተምህሮ ጋር ስለሚጋጭ።
ቆይ እዚህ ጋር ኑሪ አንዴ አንብቦ።
እሺ፣ ስንት ነበር?
የሉቃስን
33 20።
የሉቃስ ነው።
Okay። ምን ይላል? ህዝቡም ሁሉ ከተጠመቀ በኋላ ኢየሱስን ደግሞ ተጠመቀ። ሰዎች ከተጠመቁ በኋላ ኢየሱስ ተጠመቀ።
አዎ እዚህ ጋር ያዝልኝ፣ ያዝልኝ እዚህ ጋር። ቆይ ቆይ ያዝልኝ እዚህ ጋር።
እሺ።
ያዝልኝ። ህዝቡም ሁላ ከተጠመቀ በኋላ ኢየሱስም ተጠመቀ። ህዝቡ አለ ማለት ነው ተጠምቆ አይደለ?
አዎ።
ህዝቦቹ አሉ እዛው። ቀጥል። ከዛ
ከዛ ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ።
ወረደ። በእኔ ላይ ወረደ ሳይሆን በእሱ ላይ ወረደ። ሁለተኛ አካል ነው እያወራ ያለው።
እግዚአብሔር እኮ ነው።
የምወድህም ልጅ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ ይላል።
ቆይ ልጨርስ።
Okay።
ይሄ ዘገባ ነው በሰዓቱ የነበረው No።
እኮ ዘጋቢ እኮ እግዚአብሔር ነው። ይኸውልህ፣ ኧረ ተው እንጂ ነቢይ፣ ይሄ እግዚአብሔር ቃል ነው እኮ፣ በመንፈስ ተመርተው ነው የጻፉት። ዘጋቢ እግዚአብሔር ነው።
የሌለ አንዳንዴ ደግሞ
እ?
አንዳንዴ ደግሞ የሌለ በቃ።
አይ አትረብሽ። አይ ይሄ
አትረብሽ አንተ።
ማስረጃ ሌላ ሌላ ጥቅስ።
አትረብሽ። አንዳንዴ የሌለ እኮ አንተ በቃ የሌለ
ልክ አይደላችሁም። ሌላ ጥቅስ።
የሌለ እኮ በቃ አንተ ተው። ኢየሱስ ይሄን ነው የተጠመቀው ጀነራል።
አሃ፣ ዮርዳኖስ ነው።
እ?
ዮርዳኖስ።
አይደለም።
ገሊላ።
አይደለም፣ አይደለም።
ምንድን ነው? እ?
ከዮርዳኖስ ማዶ ነው። ዮርዳኖስ ሳይሆን